ሰላም ሰላም የሀገሬ ልጆች ሰላማችሁ ይብዛ። ዛሬ የምሰራው ሩዝ ባዜላ ነው። ይሄ ባዜላ አንድ ኪስ አለኝ። የአንድ ማንኪያ فلفل أسود አለኝ። እዚህ ጋ ደግሞ አንድ ኪስ ስጋ አለኝ። አሁን ይሄ አብረን እንሰራለን ማለት ነው። ሩዝ ደግሞ እዚህ ጋር በዚህ ኩባያ ሁለት አድርጌያለሁ። ይኸው አጥቤዋለሁ። ጠፍ ይላል ማለት ነው በደንብ። ከዛ እንትን ብሏል ማለት ነው። እዚህ ድስት ውስጥ መጀመሪያ ስጋውን አበስለውና ይሄ ስጋውን ጨምሬያለሁ ማለት ነው። ግን ገና እንትን ነው፣ በረዶ ነው፣ ገና እንትን በረዶ አልሄደም ማለት ነው። ዛሬ ሩዝ ባዜላ ነው የምሰራላችኋል። ተከታተሉኝ። ደግሞ like፣ subscribe እንዳትረሱ። አበረታቱኝ ውድ የሀገሬ ልጆች። የመዳም ቅመም ነኝ። የመዳም ኩሽና ጠራጊ። ይህን ይመስላል ማለት ነው። ተከታተሉኝ። አሁን ስጋችን በስሏል። ባዜላ እንከታለን። አይ አንድ እጅ ሰው አንድ እጅና አንድ ሰው መላ የለውም የሚባል የለ። ለማንኛውም አይቀርም። አሁን በደንብ አበስለዋለሁ ማለት ነው። አምሰዋለሁ። ከዛ ሲበስል እንትን ጨምርበታለሁ ማለት ነው፣ የፈላ ውሃ። ሩትያ ደግሞ በጣም ጥሩ ልጅ ናት። ያው ፍቅርና አብርሽ እንዲታረቁ አድርጋለች። በጣም ደስ ብሎኛል። በዚህ ቀጥይበት ሩታዬ እህታችን በጣም ጠንካራ ሴት ነሽ። እንግዲህ ከኢትዮጵያ ሴቶች አንዷ ተምሳሌት የምትሆኝ ቁጥር አንድ አንቺ ነሽ ማለት ነው። የሁሉ መስዋዕትነት ከፍለሽ እዚህ ላይ የደረስሽ ጀግና፣ አሁንም ቀጥይበት። አብርሽም ደግሞ ያው ፍቅሯን አክብረህ ያው አብረህም እንትን ብትልም በርቱ፣ ጠንክሩ፣ ትልቅ ደረጃ ያድርሳችሁ ፈጣሪ። በተረፈ የለም ማለት ነው። እወዳችኋለሁ። አድናቂያችሁ ነኝ፣ አድናቂያችሁ ነኝ። በፊት በጣም የምከታተላቸው እንትና ማን ነበር? ሳምሪና ጓደኛዋን ነበረ የምከታተላቸው ማለት ነው። ገና ገና ጓደኛ እያሉ ምናምን ገና YouTube ሲጀምሩ በቃ ሁሌ በቃ የምጠብቃቸው እነሱን ነበር ማለት ነው። አሁንማ እነሱ ራሱ የሁለት ልጆች እናትና አባት ሆኗል። ደስ ይላል። አብርሽም ሩታዬም እንደነ አብርሽ እንደ ሳምሪ የሁለት ልጆች እናት አባት እንድትሆኑ ምኞቴ ነው። እወዳችኋለሁ እህቶቼ። በደንብ እንትን ይላል ማለት ነው፣ ይታመሳል። በደንብ መቁላላት አለበት ሩዙ። አተሩ ቶሎ አይበስልም ማለት ነው፣ አረንጓዴ። ከዛ መጨረሻ ላይ የፈላ ውሃ ጨምርበታለሁ። ከዛ ይበስላል ማለት ነው። ከሩዝ ጋር ይታመሳል። ይሄ ትንሽ ታማሰልኩት ከበሰለ በኋላ ሩዝ ጨምሬ ደግሞ ትንሽ አማስለውና ከዛ በኋላ ደግሞ የፈላ ውሃ ጨምርበታለሁ ማለት ነው እህቶቼ። ከዛ ደግሞ ለባን ባህያር እሰራለሁ። ምንድን ነው የሚባለው በእኛ ሀገር? እኔ እንጃ አላውቅም። እዚህ ህያር ነው የሚባለው። Cucumber ነው፣ እንጃ አላውቅም። እንዳስቁብኝ በእኛ ሀገር አላውቀውም። ህያር እና በርጎ አድርጌ አንድ ጋር አድርጌ ቀላቅሌ ናና ደረቅ ናና የተፈጨ አረግበትና ትንሽ ጨው፣ ከዛ ከዚህ ጋር ይበላሉ ማለት ነው። እሱንም አሳያችኋለሁ እህቶቼ ተከታተሉኝ፣ ወዳችኋለሁ። ይኸው ሩዝን ጨመርኩ። ባዚላው እንደዚህ በሰለ ማለት ነው። አሁን ትንሽ አምሰዋለሁ ከሩዝ ጋር። ከዛ ደግሞ የፈላ ውሃ ጨምራለሁ ማለት ነው። ይታያል። ከዛ ትንሽ ጨው ከበሰ በኋላ ላጠፋው ሲል ይህ ፍልፍል አስዋት ጥቁር እንትኑን ፍልፍሉን ጨምርና ከዛ ከበሰለ በኋላ ጠፋለሁ ማለት ነው። ይህን ይመስላል። ይህ ግን እዚህ ሀገር ያሉ አረቦች መዋጢኖቹ ብዙም አይመገቡትም። ያ የቤሩት ምግብ ነው። ሰዎች ሶሪያዊ ስለሆኑ ለዛ ነው። እና ተከታተሉኝ። ምን ይመስላል? አያችሁት? በደንብ እንትን አለ። ስጋው በሰለ፣ አተሩም በሰለ፣ እየበሰለ ነው። አያችሁት? እየበሰለ ነው። በደንብ እንትን ማለት አለበት፣ መታመስ አለበት ማለት እናንተ ሰዎች ኧረ አማርኛው በደንብ መብሰል አለበት ማለት ነው። እዚህ ላይ እንደዚህ በጣም እንዲጣፍጥ ካልበሰለ እንትን አይልም። ቅቤ ደግሞ ጨምርበታል። ይህ ቅቤ አንድ ማንኪያ በምንድን ነው በሾርባ ማንኪያው አንድ ማንኪያ ይሆናል። ይሄ በጣም በጣም ጣፍጠው አብሬ አምሷለሁ ማለት ነው። ለጋ ቅቤ ብቻውን አይጣፍጥም ማለት እንጨት እንጨት ነው የሚለው። ቅቤ ሲኖርበት ግን ይሄ ለጋ ቅቤ በጣም ነው የሚጣፍጠው። ይህን ይመስላል። Like subscribe አድርጉኝ እህቶቼ፣ እናንተም ለመስራት ሞክሩ። አሪፍ ነው ማለት ስራ አይከብድም። አሁን የፈላ ውሃ ጨምርበታለሁ ማለት ነው። ይሄ የፈላ ውሃ የበላ ውሃ ከዛ እንደዚህ ይተከተካል። ጨውን ያልመጥንም ዝም ብዬ ነው የምጨምረው። ሰዎች ይመጥናል ግን አልመጥንም ማለት ነው። ውሃም በራሴ ነው ዝም ብዬ የምጨምረው፣ ግን አይበዛም አያንስም ማለት ነው። ይህን ይመስላል። ይህ ይህን መሰለ። ጋዙ 12 ቁጥር ላይ ነበረ። አሁን ቀንሼዋለሁኝ፣ 5 ቁጥር ላይ አድርጌዋለሁ። ይችን ቅመሟን ደግሞ መጨረሻ ነው የምጨምራት ላጠፋ ስል ተከታተሉ። ይኸው በዚህ ቦርሻለሁ ማለት ነው። እንትኑን ህያሩን ይህ ነው ይታያል። ከዛ ለባን አድርግበታለሁ እርጎ ማለት ነው። እርጎ አድርግበትና አማስለዋለሁ ማለት ነው። እቀላቅለዋለሁ።
ይቀላል። ትንሽ ውሃ ነበር የሚደረገው፣ ግን አላረግበትም። በራሱ ለባኖ እንትን ይላል። እርጎ እየቀጠነ ይመጣል። ከዛ አንድ ማንኪያ የሻይ ማንኪያ ናና፣ እንዲሁም ሁሉም ይበዛል። ከዛ ትንሽዬ ጨው፣ የተፈጨ ጨው፣ በቃ አለቀ። ማለት ሰላጣ ስራ በዚህ ይበላሉ ማለት ነው። ይሄው አለቀ ማለት ነው። እንዲሁም ነጭ ሽንኩርት ትልቅ ከሆነ አንድ ፍሬ በቃ፣ ትንንሾች ከሆኑ ደግሞ ሁለት ፍሬ ነጭ ሽንኩርት ይገባበታል ማለት ነው። ይህን ይመስላል። አለቀ የዛሬው ምሳ። ይህ ተመልከቱ፣ በጣም ያምራል። ካናቱ ላይ እንትን እናደርጉበት ቅመሙም ማለት ነው። በቃ በሰለ። እንደዚህ ያቀላቅለዋለሁ። ይሄ ጥቁሩ ያቃጥላል፣ እንደ በርበሬ ነው የሚያቃጥለው። መቃጠል አለበት፣ መቀላቀል አለበት። ልጆች ስላሉ ታቃጥላችሁ አይበሉት። እና ይህን ይመስላል። የሀገሬ ልጆች like፣ subscribe አድርጉ፣ share አድርጉ፣ አበረታቱ። የመዳም ቅመም ነኝ። ወዳችኋለሁ። Bye bye። ወዳችኋለሁ። መልካም ቀን፣ መልካም ቆይታ ለሁላችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን ሁሌም እንደምለው ሰላሙን ፍቅሩን ያምጣልን። እኛንም በሰላም ለሀገራችን ያብቃን። እወዳችኋለሁ የሀገሬ ልጆች። Bye bye።